ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥም እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱት ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም መሆኑኑ subscribe ማድረግ ቤተሰብ እንላለው። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎችም የምገባም ይሆናል። በቅድሚያም አዲሱ የተጫዋቾች የዝውውር መስኮትን ወደሚመለከት ዜና አመራለሁ። የዓለም አቀፍ የእግር ኳስ አወዳዳሪ አካል ፊፋ በዩክሬንና ራሽያ መካከል በተፈጠረው ጦርነት ምክንያት በሁለቱ ሀገሮች የሚገኙ የውጭ ሀገር ተጫዋቾች ኮንትራታቸውን ያለምንም ቅድመ ሁኔታ እንዲያቋርጡ የሚያስችል ፍቃድ ለመስጠት መዘጋጀቱ ተገለጸ። በሁለቱ ሀገራት ይጫወቱ የነበሩ ተጫዋቾች ከክረምቱ የዝውውር መስኮት አስቀድሞ ፊፋ በአውሮፓ የሚገኙ ክለቦች ተጫዋቾቹን ማስፈረም የሚችሉበትን ፍቃድ ሊሰጥ መሆኑም ተገለጸ ማለት ነው። ስለዚህ ከዝውውር መስኮቱ በፊት ሳይጀመር በፊት ማለት ነው እነዚህን ተጫዋቾች ወደ ሌሎች የአውሮፓ ክለቦች የመሄድ ፍቃድ ይኖራቸዋል ማለት ነው። እንግዲህ ይህ ነው አዲሱ የተጫዋቾች የዝውውር መስኮት ህግ ማለት ነው። በጦርነቱ አማካኝነት ነው ይህም ህግ ተግባራዊ ሊሆን የቻለው ማለት ነው። የፒኤስጂው ፕሬዚዳንት ፍርድ ቤት ቀረቡ። የፈረንሳዩ ሀብታም ክለብ ፒኤስጂ ፕሬዚዳንት የሆኑት ናስር አልካሊፋና የቀድሞ የፊፋ ምክትል ፕሬዚዳንት ጄሮም ቫልክ በስዊዘርላንድ በሚገኘው ፍርድ ቤት መቅረባቸውም ተገለጸ። ሁለቱ ግለሰቦች ያለ አግባብ ቢን ስፖርት የ2026 እና የ2030 የዓለም ዋንጫን የማስተላለፍ መብት ከፊፋ እንዲገዛ አድርጋቸዋል ተብለው ክስ ቀርቦባቸዋል። ፍርድ ቤት የቀረቡ ሲሆንም ጥፋተኛ ሆነው ከተገኙ የ5 ዓመት እስር እንደሚጠብቃቸውም ነው የተገለጹት። እንግዲህ የፒኤስጂው ፕሬዚዳንት የሆኑት ናስር አል ከሊፋ በክረምቱ የዝውውር መስኮት በዝውውሩ ጥሩ የተባለ እንቅስቃሴን በማከናወን ፒኤስጂን እንግዲህ በተለይ ከፊት መስመሩ አስፈሪ ጥምረትን እንዲፈጥር ማድረግ ችለው ነበረ። ሆኖም ግን አሁን ላይ ከተደረገው ከዚህ ውጪ ከፒኤስጂ ውጪ በተደረገው ማለት ነው እንግዲህ የቢን ስፖርትን የ2026 እና የ2030 ያለ ፊፋ እውቅና ሸጣችኋል በሚል ነው እንግዲህ ክሱ የቀረበባቸው። ይህ ክስ እውነት ከሆነ እንግዲህ እስከ 5 ዓመት ድረስ እስራት ይቃቸዋል ተብሎ ነው የሚታሰበው። የሪያል ማድሪድ ከፒኤስጂ የሚያደርጉትን ጨዋታ የሚዳኙት ዳኛም ተነግሯል። የፊታችን ሮብ በጉጉት የሚጠበቀው የሁለቱ ቡድኖች የአውሮፓ ሻምፒዮንስ ሊግ የመልስ ጨዋታ ኔዘርላንዴው የመሀል ዳኛ እንደሚመሩት ይፋ ሆኗል። ኔዘርላንዴው ዳኒ ማኪሌ ይህን ተጠባቂ ጨዋታ እንደሚመሩት ሲገለጽ ለመጀመሪያ ጊዜ በሳንቲያጎ ቤርናቦ የሚጫወቱት መርሃ ግብርም ሆኗል። ከዚህ ቀደም ዳኒ ማኪሌ በሁለት አጋጣሚዎች የሪያል ማድሪድን ጨዋታ የመሩ ሲሆን ሎስ ብላንኮሶቹ ሁለቱንም ጨዋታዎች በሽንፈት ሁለቱንም ጨዋታዎች ማሸነፍ አልቻሉም። በአንዱ ሽንፈት በአንዱም አቻ ነው መውጣት የቻሉት ማለት ነው። ስለዚህ በእኚህ ዳኛ የሚጫወቱት ሪያል ማድሪዶች ጥሩ የሆነ ሪከርድን የላቸውም ማለት ነው። ማለትም የማሸነፍ ሪከርድ የላቸውም። የሮቡን ውስጥ የመልስ ጨዋታ ምን አይነት ነገር ይፈጠራል? በባለፈው ጨዋታ እንግዲህ በኪሊያን ምባፔ ባለቀ ሰዓት ግብ 1-0 እንደተሸነፉ የምናስታውሰው ነው የሚሆነው በፓርክ ደን ፕሪንስ በተከናወነው ጨዋታ። ምናልባት ይህ ከሜዳ ውጪ ጎል የማይጸድቀው ነገር የተሻረው ሕግ ለሪያል ማድሪዶች ይጠቅማቸዋል ተብሎ ነው የሚታሰበው። በዚህ ሰዓት ምናልባት በሳንቲያጎ ላንድ ቢያሸንፉ ፒኤስጂ ነበር በድሮ ሕግ የሚያልፈው ነበረ። ሆኖም ግን አሁን ላይ ወደ ተጨማሪ 30 ደቂቃዎችን ያመራል ማለት ነው በአዲሱ ሕግ መሰረት። ክርስቲያኖ ሮናልዶ ፖርቹጋል ይገኛል። ፖርቹጋላዊ የማንቸስተር ዩናይትድ ኮከብ ክርስቲያኖ ሮናልዶ ትናንትና ምሽት ማንቸስተር ሲቲን ከገጠመው የቀያይ ሰይጣኖቹ ስብስብ ውጪ መደረጉም ይታወሳል። ክርስቲያኖ ሮናልዶ ካጋጠመው ጉዳት በኋላ በቀጥታ ከጨዋታው ቀን አስቀድሞ ወደ ፖርቹጋል ማቅናቱ የተገለጸ ሲሆን በሞቃታማ የአየር ሁኔታ ከጉዳቱ በፍጥነት ለማገገም እንደሚረዳውም ወደ ስፍራው ለማቅናቱ በምክንያትነት ቀርቧል። የፖርቹጋላዊ ኮከብ ወደ ሀገሩ ማቅናትና ግን በቀያይ ሰይጣኖቹ የመልበሻ ክፍል ውስጥ ማነጋገሩና አንዳንድ የክለቡ ተጫዋቾች ደስተኛ አለማድረጉም ነው የተገለጸው። እንግዲህ ራልፍ ራንግኒክ ከዚህ በፊት በሰጡት press conference ላይ እንግዲህ ይህ ተጫዋች በተላልፍ ላይ ይጀምራል ተብሎ በረት እንደ ፍንጭ ነገር የሰጡት የነበረው፣ ሆኖም ግን ለደርቢው የመጨረሻ ልምምዳቸውን በሚያከናውኑ ሰዓት ነው እንግዲህ የሕክምና ባለሙያው ወይም ደግሞ የማንቸስተር የሕክምና ክፍሉ ይህ ተጫዋች የደረሰበት የሽንጥ ጉዳት እንዳለበት ነው እና ለጨዋታውም መድረስ መሰለፍ እንደማይችል ነው የተነገረው። እንዲሁም ተጫዋቹም የህመም ስሜት እንደሚሰማውም ተናግሮ ነበር። በዛ ምክንያት ነው ከስብስቡ ውጪ የሆነው። አንዳንድ ተጫዋቾች እንግዲህ ይህ ነገር ውሸት እንደሆነም እርሳቸውም ድረስ እንግዲህ ተጠይቀው ነበረ። ለዚህም በቂ የሆነ ማብራሪያን ሰጥተዋል ማለት ነው ራልፍ ራንግኒክ። ለማንቸስተር ዩናይትድ መጫወት የማይገባቸው ተጫዋቾች አሉ ሲል የቀድሞ የማንቸስተር ዩናይትድ የመሃል ሜዳ ፈርጥ የሆነው ሮይ ኬን ተናገረ።
የቀድሞ የማንቸስተር ዩናይትድ ተጫዋች ሮይ ኪን ቡድኑ ያጋጠመው ሽንፈት ተከትሎ በቡድኑ ተጫዋቾች ላይ ያለውን ብስጭትም አያይዞ ገልጿል። ሮይ ኪን ሲናገር ከዚህ በኋላ ለማንቸስተር ዩናይትድ መጫወት የማይገባቸው አምስት ወይም ስድስት ተጫዋቾች አሉ ሲል ሀሳብ አስተያየቱን ሰጥቷል ማለት ነው። እንግዲህ እንደምናስታውሰው በትናንትናው ዕለት ማንቸስተር ዩናይትድ በተለይ በ second half ላይ ምንም ምንም ሙከራዎችን ሳያደርግ የወጣው ማንቸስተር ዩናይትድ ለዚህ ክለብ መጫወት የማይገባቸው ወደ አምስት እና ስድስት የሚደርሱ ተጫዋቾች አሉ ሲል ነው ሮይ ኪን የተናገረው። እንግዲህ በዚህ ጉዳይ ላይ የማንቸስተር ዩናይትድ ደጋፊ ሀሳብ አስተያየት አላችሁ ብዬ የራሴን ጥያቄ ጠይቃለሁ። እንግዲህ ብዙዎቻችሁ በትናንትናው ዕለት almost ከአራቱ ጎል የሶስቱ ጎል ቀጥተኛ ተሳትፎ ያደረገውን ሃሪ ማጓየርን ቀዳሚ ተቺ ነው የሚሆኑት ብዬ ነው የማስበው። እንግዲህ እንደ ገለልተኛ በተለይ first half ኡ እጅግ አስደናቂ first half ነበር የተመለከትነው። ማንቸስተር ዩናይትዶች እንግዲህ ሁለት አቻ የመሆን እድልም የነበራቸውን አጋጣሚም በደንጅ ሳንቶ አማካኝነትም አምክነዋል። ሆኖም ግን first half ኡ ካለቀ በኋላ second half ላይ ግን ሌላኛውን የማንቸስተር ዩናይትድ ገጽታን የተመለከትነው። ቡድኖቹ ተጫዋቾቹ ኳስ መጫወትን እስኪያስጠላቸው ድረስ ነው የተመለከትነው። እንግዲህ እነ አሮን ዋን ቢሳካ ሲሰሩ የነበሩትን ስራ እናስታውሳለን። እንግዲህ ዴቪድ ዲያ መሆኑ ነው እንጂ ከዚህም የባሰ ግብ ይቆጠርባቸው ነበረ ማለት ነው ማንቸስተር ዩናይትዶች። ሊቨርፑል ወሳኝ ተጫዋቾችን ከጉዳት መልስ አግኝተዋል። የመርሴይዱ ክለብ ሊቨርፑል ጀርመናዊውን አሰልጣኝ የርገን ክሎፕን በሳምንቱ አጋማሽ ላይ ከሚደረገው የአውሮፓ ሻምፒዮንስ ሊግ ጨዋታ አስቀድሞ በሰጡት ጋዜጣዊ መግለጫ ላይ ወሳኝ ተጫዋቾቻቸው ከጉዳት መልስ ማግኘታቸውን አስታውቋል። የርገን ክሎፕ እንዳረጋገጡት ሮበርቶ ፈርሚኒዮ፣ ጆኤል ማቲፕ እና ቲያጎ አልካንትራ ልምምድ መጀመራቸውንም ነው የተገለጸው። ቲያጎ አልካንትራ እንግዲህ ከሊግ ካፕ ፍጻሜ ጨዋታው training እንግዲህ ሜዳው ላይ የተጀመረው training በሚያደርጉበት ሰዓት ነበር ጉዳት ያስተናገደው። ሆኖም ግን አሁን ላይ ለኢንተር ሚላን ጋር ለሚያከናውኑት ጨዋታ የመልስ የአውሮፓ ሻምፒዮንስ ሊግ የመልስ ጨዋታ እንደሚደርሱ ነው እንግዲህ አሰልጣኝ የርገን ክሎፕ ከጨዋታው በፊት በሰጡት ጋዜጣዊ መግለጫ የተነገረው ማለት ነው። ፒኤስጂዎች እንግዲህ መጥፎ ዜና ለፓሪሳውያኖቹ፣ ኮከባቸው በጉዳት አስተናግዷል። እንግዲህ የፈረንሳዩ ሀብታም ክለብ ፓሪስ ሴን ጀርመን ከሪያል ማድሪድ ጋር ከሚያደርገው ተጠባቂ የአውሮፓ ሻምፒዮንስ ሊግ ጨዋታ አስቀድሞ የመጨረሻ ልምምዱን ሲያደርግ ኪሊያን ምባፔ ጉዳት እንዳጋጠመው ተገለጸ። ፈረንሳዩ የፒኤስጂ የፊት መስመር ተጫዋች ኪሊያን ምባፔ በልምምድ ላይ ያጋጠመው ጉዳት ከሪያል ማድሪድ ጋር ለሚደረገው ጨዋታ የመድረሱ ጉዳይ አጠራጣሪ እንደሆነም ተዘግቧል። እንግዲህ በጣም ለሪያል ማድሪዶች ትንሽ እፎይ የሚያስብል ነገር ይመስላል የተደረገው። ምናልባት ሊጫወትም ይችላል ወይም ደግሞ በተጠባባቂ ወንበር ላይ ሆኖ ጨዋታዎችን ሊጀምር ይችላል። እንግዲህ በመጨረሻ ልምምዳቸውን በሚያከናውኑበት ሰዓት ላይ ነው ጉዳት ያስተናገደው። ሪያል ማድሪዶች እንግዲህ ነገሮች ትንሽ ወደ ሪያል ማድሪድ ያመዘኑ ነው የሚመስሉት። ኪሊያን ምባፔ መጎዳት እንዲሁም በሜዳቸውም እንደመጫወታቸው መጠንም አሪፍ ውጤትም ወይም ደግሞ የ1-0ን ውጤት ቀልብሰው አሸንፈው ወደ ቀጣዩ ዙር የማለፍ እድል ይኖራቸዋል ተብሎ ነው የሚታሰበው ማለት ነው ሪያል ማድሪዶች። ሆኖም ግን የሊዮኔል ሜሲና የኔይማርን ጥምረት ከወዲሁ አስፈሪ ሊያደርግባቸው ይችላል ማለት ነው። በተለይ ደግሞ ካርሎ አንቸሎቲ በፓርክ ደ ፕሪንስ የሰሩትን ስህተት የሚደግሙ ከሆነ ያለምንም ጥርጥር በሪያል ማድሪድ ወይም ደግሞ በሳንቲያጎ ቤርናቦ በሚከናወነው ጨዋታ ይቀጡበታል ማለት ነው። ባሳለፍነው ከባድ ጊዜ ከጎኑ መሆናቸው ቡካዮ ሳካን አጠናክሮታል ሲል የሰሜን ለንደኑ ክለብ አሰልጣኝ ሚካኤል አርቴታ ተናገረ። አርሴናል ዋትፎርድን ባሸነፈ ቡካዮ ሳካ ድንቅ እንቅስቃሴ ካደረገ በኋላ ሚካኤል አርቴታ ያሳለፈው ከባድ ጊዜያት ለእንግሊዛዊ ኮከብ እንደጠቀመው ገለጸ። ሚካኤል አርቴታ ሲናገር እንደማስበው በአውሮፓ ዋንጫ ላይ መለያ ፍጹም ቅጣት ምት መሳቱ ለቡካዮ ሳካ ያጠናከረው ይመስለኛል። ባሳለፍነው ከባድ ጊዜ ከጎኑ መሆናቸው ቡካዮ ሳካን አጠናክሮታል ሲልም ተደምጧል። ያለምንም ጥርጥር እንግዲህ ቡካዮ ሳካን የሚገርምን አቋም እንዲሁም ደግሞ አሁን ከትንሽ ጊዜ በኋላም የአርሴናል ቁልፍ ተጫዋች የሆነ መጥቷል። ከማት ኦዲጋርዲ በመቀጠል የአርሴናል ቁልፉ ተጫዋች እየሆነም ያለ ተጫዋች ነው። እንግዲህ ይህ የእንግሊዛዊ ወጣት ተጫዋች ሲጀምር በ fullback ነት ነበረ ኳስን የጀመረው፣ በተለይ በ professional ነት በአርሴናል ቤት ማለት ነው። የምናውቀው 77 ቁጥርን በመልበስ በ fullback ነት ነበር። አሁን ላይ ደግሞ ወደ ቀኝ መስመር አጥቂነት በማውጣት በሚኬል አርቴታ ስር ድንቅ እንቅስቃሴዎችን እያከናወነ መጥቷል ማለት ነው። አያክስ በአስደናቂ ጉዟቸው ቀጥለዋል። አሰልጣኝ ኤሪክ ተን ሃግ የሚመሩት ሆላንድ ሊግ መሪ የሆኑት አያክስ አምስተርዳሞች አስደናቂ የሆነ ጉዟቸውን ቀጥለዋል። አያክስ በዘንድሮ የውድድር ዓመት በሊጉ ባደረጓቸው 25 ጨዋታዎች 74 ጎሎችን በተጋጣሚዎቻቸው መረብ ላይ ሲያሳርፉ በተቃራኒው 9 ግቦች ብቻም ተቆጥሮባቸዋል። አያክስ ከተቀናቃኙ ፒኤስቪ አይንድሆቨን በ2 ነጥብ ርቆ ሊጉን በመምራት 60 ነጥቦችን እየመሩ ሊጉን በ60 ነጥብ እየመሩ ይገኛሉ ማለት ነው። እንግዲህ አያክሶች በአሰልጣኝ ኤሪክ ቴንሃግ ስር በጣም እጅግ አስደናቂ የሚባለን ጉዞን ከአውሮፓዎች ባሉ ክለቦች አንጻር እጅግ አስደናቂ ጉዞን እያከናወኑ ነው የሚገኙ። 74 ግቦችን አስቆጥረው 9 ግብ ብቻ ነው የተቆጠረባቸው። የራሱ አንድ በመከላከሉ ረገድ ያላቸው statistic እንግዲህ አሰልጣኝ ኤሪክ ቴንሃግ ጥሩ እንደሆነ ነው የሚያሳየው። ወደ ዝውውር ዜናዎቼ ስገባ እንግዲህ ሃላንድ ወደ ማንቸስተር ሲቲ ወይስ ወደ ሪያል ማድሪድ? የቦሩሲያ ዶርትመንድ የፊት መስመር ተጫዋቹ ኤርሊንግ ብራውት ሃላንድ በታላላቅ ክለቦች ማንቸስተር ሲቲና ሪያል ማድሪድ መፈለጉን ቀጥለዋል። ሪያል ማድሪድ በክረምቱ የዝውውር መስኮት ኪሊያን ምባፔን ካስፈረሙ በኋላ ውድድር ዓመት ሃላንድን የማስፈረም ፍላጎት እንዳላቸውም አያይዘው ዘግበዋል። ማንቸስተር ሲቲዎች በተቃራኒው በክረምቱ የዝውውር መስኮት የ21 ዓመቱን የፊት መስመር ተጫዋች ማስፈረም ሲፈልጉ ሪያል ማድሪድ ጫና ውስጥ መክተቱም ተገልጿል ማለት ነው። እንግዲህ ኤርሊንግ ሃላንድን አሁን ላይ የሚያስፈርሙ ከሆነ የኪሊያን ምባፔ ወደ ሪያል ማድሪድ የሚሄዱ ነገር ምናልባት አጣብቂኝ ውስጥ ሊገባ ይችላል ማለት ነው። ስለዚህ ኪሊያን ምባፔን በማስፈረም ቀጥሎ ወደ ፊታቸውን ኤርሊንግ ሃላንድ ለማዞር ነበር ያሰቡት። ሆኖም ግን ማንቸስተር ሲቲ ቀላል ቀላል ተፎካካሪ ይሆናል ተብሎም አይታሰብም ማለት ነው። በመጪው የክረምት የዝውውር መስኮት 75 ሚሊዮን ፓውንድ የውል ማፍረሻ የሚሆነው ይህ ኖርዌጂያዊው የቦሩሲያ ዶርትመንድ አጥቂ ኤርሊንግ ብራውት ሃላንድ እንግዲህ 75 ሚሊዮን ለማንቸስተር ሲቲዎች ቀላል ነው ተብሎ ነው የሚገመተው። እንግዲህ ሪያል ማድሪዶች ይህን ነገር እልባት የማይሰጡት ከሆነ ሪያል ማንቸስተር ሲቲዎች እጃቸውን አስገብተው ይህን ተጫዋች የመጥለፍ ነገር ይኖራል ተብሎ ይታሰባል ማለት ነው። የሁዋን ማታ የማንቸስተር ዩናይትድ ቆይታ። የማንቸስተር ዩናይትድ ስፔናዊ አጥቂ ሁዋን ማታ የአጥቂ አማካኙ ሁዋን ማታ በውድድር ዓመቱ መጨረሻ ከቀያይ ሰይጣኖቹ ጋር ያለው ኮንትራት ይጠናቀቃል። ስፔናዊ የ33 ዓመት ተጫዋች ከቀያይ ሰይጣኖቹ ጋር ያለው ኮንትራት ሲጠናቀቅ ከእንግሊዝ ውጭ ላለ ክለብ የመጫወት ፍላጎት እንዳለውም ተገልጿል። ይህን ተከትሎ የተለያዩ የስፔን ላሊጋ ተወዳዳሪ ክለቦች የ33 ዓመቱን የማንቸስተር ዩናይትድ ተጫዋች የማስፈረም ፍላጎት እንዳላቸውም ነው የተነገረው። እንግዲህ ባለፈው በ2022 ነበር ኮንትራቱ የሚጠናቀቀው። ሆኖም ግን አንድ ዓመት ተጨማሪ ኮንትራት ማራዘማቸውን ተከትሎ በመጪው የክረምት የዝውውር መስኮት ኮንትራቱ ማለት በ2021 ነበር የሚጠናቀቀው፣ በ2022 እንዲጠናቀቅ ሆኗል ማለት ነው። አንድ ዓመት ማራዘም አራዝሞለት ሆኖም ግን በመጪው ክረምት የዝውውር መስኮት የማንቸስተር ዩናይትድ የመልቀቅ እድሉ ሰፊ እንደሆነ ተነግቧል። የማርከስ ራሽፎርድ የወደፊት ቆይታ። የማንቸስተር ዩናይትድ እንግሊዝ የፊት መስመር ተጫዋች የሆነው ማርከስ ራሽፎርድ ከቀያይ ሰይጣኖቹ ጋር ያለው ኮንትራት በ2023 የሚጠናቀቅ ይሆናል። ማንቸስተር ዩናይትድ በማንቸስተር ዩናይትዱ በቂ ማርከስ ራሽፎርድ በማንቸስተር ዩናይትድ በቂ የመሰለፍ እድልን አለማግኘቱን ተከትሎ ከቀያይ ሰይጣኖች ጋር ስለመለያየት እያሰበ መሆኑም ተገልጿል። ዋነኛው ፈላጊም ፒኤስጂዎች ሆኗል። ኪሊያን ምባፔን በሪያል ማድሪድ የሚነጠቁ ከሆነ ኪሊያን ምባፔ ሁነኛ ተተኪ ሆኖ አግኝቶታል ማለት ነው። ማርከስ ራሽፎርድን እንግዲህ በማንቸስተር ዩናይትድ አካዳሚ ውጤት ውስጥ አድጎ አሁን ላይ እንግዲህ ወደ አቋሙን ማግኘት የተሳነው ማርከስ ራሽፎርድ በአሰልጣኝ ራልፍ ራንግኒክ ስር በብዛት በተጠባባቂ ወንበር ላይ ጨዋታዎችን እያሳለፈ ነው የሚገኘው። Even በትናንትናው በደርቢ ጨዋታ ላይ ራሱ ማርከስ ራሽፎርድን በተጠባባቂ ወንበር ላይ ነው ማስጀመር የቻሉት የነበረው እኚህ ጀርመናዊ አሰልጣኝ። ሆኖም ግን ማርከስ ራሽፎርድ በክረምቱ ቀዶ ጥገና ካደረገ በኋላ፣ በተለይ ደግሞ በኦሌ ጉናር ሶልሼር ካበቃ በኋላ ዶክተር ማርከስ ራሽፎርድ እንግዲህ ከዚህ በፊት የምናውቀውንና ከአካዳሚ በመጣበት ጊዜ የነበረውን አቋም ሁላችን የምናውቀው ነው። ያንን አቋም ግን ማሳየት ተስኖት ተመልክተነዋል ማለት ነው ራሽፎርድ። ወደ ቀጣይ ዜና ስገባ ክርስቲያን ኤሪክሰን አንድሬ ክሪስቴንሰንን እመለከታለሁ። ባርሴሎና የአንድሬ ክሪስቴንሰን ኮንትራት ለማጠናቀቅ እየሰሩ ነው። በዚህ ሳምንት አዳዲስ ግንኙነቶች ይጠበቃሉ። የቃል ስምምነት ዝግጁ ነው ማለት ይቻላል፣ ግን እስካሁን ምንም የተፈረመ ነገር የለም ሲል ፋብሪዚዮ ሮማኖ በመረጃው ይዞ ወጥቷል። እንግዲህ ቼልሲዎች ሁለቱ ተከላካዮቻቸውን የመልቀቃቸው ነገር እርግጥ እየሆነ መጥቷል። አንዱ ወደ ሪያል ማድሪድ ሲያመራ፣ አንዱ ወደ ባርሴሎና የማምራቱን ነገር እንግዲህ በቃል ደረጃ ከስምምነት ላይ ለመድረስ ጁም ነው የተነገረው። እንግዲህ አንድሬ ክሪስቴንሰን ወደ ባርሴሎና፣ አንቶኒዮ ሩዲገር ደግሞ ወደ ሪያል ማድሪድ የማምራታቸው ነገር አሁን ላይ እርግጥ እየሆነ መጥቷል ማለት ነው። የጆርዲ ክራይፍ የባርሴሎና ቆይታ። የባርሴሎና ሆላንዳዊ የዝውውር ጉዳዮች ዳይሬክተር ጆርዲ ክራይፍ ከአዲሱ ከካታሎኑ ክለብ አሰልጣኝ ዣቪ ሄርናንዴዝ ጋር በጥር የዝውውር መስኮት ስኬታማ ዝውውሮችን ፈጽመዋል። አያክስ ከማርክ ኦሊቨር ማርስ ጋር መለያየቱን ተከትሎ ጆርዲ ክራይፍ አዲሱ የ sporting ዳይሬክተራቸው አድርገው ለመሾም እንቅስቃሴ ቢያደርጉም ጆርዲ ክራይፍ ከባርሴሎና የመልቀቅ ባርሴሎናን የመቆየት ፍላጎት እንዳለውም ነው አያይዞ የዘገበው ማለት ነው። ስለዚህ እንግዲህ ጆርዲ ክራይፍ በባርሴሎና የመቆየታቸው ነገር ግልጽ ነው ማለት ነው። ከዚህ በኋላ እንግዲህ አያክሶች ማርክ ኦቨርስን ማባረራቸውን ተከትሎ ይህንን sporting director ለማዛወር እየሰሩ ነበር የነበረው። ሆኖም ግን አሁን ላይ ብዙ ነገሮች ወይም ደግሞ አንዳንድ ዜናዎች እንደወጡ የሚያሳየው በባርሴሎና ደስተኛ እንደሆነ ነው ማለት ነው። ለዛሬ ያዘጋጀሁላችሁ ለስፖርታዊ መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye።